የሳይንስ፣ የቴክኖሎጂና የፈጠራ ስራ ተግባራዊነት ለአንድ አገር ልማትና ሁለንተናዊ እድገት መፋጠን ቁልፍ ጉዳይ መሆኑ ይታመናል። በኢንዱስትሪ የበለጸጉ በርካታ የዓለም ሀገራት የእድገት ሚስጥር ለዘርፉ ተግባራዊነት ትኩረት ሰጥተው መስራት መቻላቸው ነው። ይህንንም እንደ አንድ የእድገት መሰላል ተጠቅሞ በኢኮኖሚ ራሷን የቻለች ሀገር በመገንባት ሂደት ውስጥ የከፍተኛ ትምህርት ተቋማት የሚያደርጉት እንቅስቃሴ ወሳኝነት አለው። በሀገሪቱ ውስጥ ከሚገኙ አንጋፋ ከፍተኛ የትምህርት ተቋማት አንዱ የሆነው የጂማ ዩኒቨርሲቲ በስሩ በሚገኘው የኢንጂነሪንግና ቴክኖሎጂ ኢንስቲትዩት ለቴክኖሎጂ የፈጠራ ሀሳብ መሰረት የሆነውን የተደራጀ የፈጠራ ሀሳብ ማጎልበቻ ማዕከል በማቋቋም በተግባር ተኮር ትምህርትና ስልጠና የበቁ ብርቱ ተወዳዳሪ ኢንጂነሮችና ተመራማሪዎችን በማፍራት በሀገሪቱ የሳይንስና ቴክኖሎጂ እድገት ውስጥ ተቋማዊ ተልዕኮን ለመወጣት የሚያስችለውን እንቅስቃሴ በማድረግ ላይ ይገኛል።
ላለፉት 3 ዓመታት በተደረገው ከፍተኛ ርብርብ ይህ የፈጠራ ማጎልበቻ ማስፋፊያ ማዕከልን መስርተን ጥሩ ጥሩ ውጤቶችን አምጥተንበታል ብዬ አምናለሁ። ዋናው ዓላማው ሰው ሀሳብ ይኖረዋል። ተማሪ ይሁን፣ አስተማሪ ይሁን፣ የከተማ ነዋሪ ይሁን፣ አርሶ አደር ይሁን አርብቶ አደር፣ በአካባቢያችን ያለው ሰዎች ሀሳባቸውን ይዘው ሲመጡ ያ ሀሳብ jury ይኖራል። ማለት እዛ professional ኦች ልምድ ያላቸው በ field ኣቸው electrical and computer engineering ከሆነ እዛ ላይ የበቁ የተማሩ ሰዎች አሉ። እነሱ ያውታል ሀሳቡ። ይሄ ሀሳብ ያዋጣል አያዋጣም፣ ሀሳብ ብቻ ይዞ መጥቶ የሀሳብ ወደ ተግባር መለወጥ ነው አንደኛው።
የፈጠራ ሀሳብ ማጎልበቻ ማዕከሉ መቋቋም የዩኒቨርሲቲው ተማሪዎችና መምህራን ተቋሙ በሚከተለው የመማር ማስተማር ፍልስፍና መሰረት ህብረተሰብ ውስጥ ወርደው ያሉትን ችግሮች ከለዩ በኋላ ሳይንሳዊ መፍትሄ ለመስጠት የሚያስችል የፈጠራ ሀሳባቸውን ወደ ተግባር እንዲቀይሩ የሚያግዝ ነው። በዚህም መርፌ እንኳ አታመርትም የተባለች ሀገር በሌላ ዓለም ከተሰሩ የፈጠራ ውጤት ሻል ያሉ፣ ከውጭ ለማስገባት ከፍተኛ የውጭ ምንዛሪ የሚጠይቁ፣ ለግብርና፣ ለጤና እንዲሁ ለኢንዱስትሪዎች አስፈላጊ የሆኑ ግብዓቶችንና የፈጠራ ውጤቶችን በማምረት ታሪክ ቀያሪ የቴክኖሎጂ የፈጠራ ውጤቶችን በኢንስቲትዩቱ ውስጥ መመልከት ችለናል።
እዚህ ውስጥ አንድ የምናያት device አለች። Maternal care device ትባላለች። ባለቤትነቱ የሁንዴሳ ዳባ ይባላል። በ biomedical department የኛ staff ነው። ትልቁ ዋናው ዓላማው የዚህ device post birth፣ ከ post birth በኋላ የሚመጡ ኢንፌክሽኖችን መከላከል ነው። ምንድነው ዋና target ኡ? በወሊድ ጊዜ በ stitch የሚሰሩ እናቶች ለመቀመጥ ሊያስቸግራቸው ይችላል። Normally ሁሉም ለመጸዳዳት ሁሉም ነገር ሊያስቸግራቸው ይችላል። So ለዛ purpose የተሰራ device ነው። ይሄ እንደምታዩት ቆንጆ መቀመጫው normal ለነሱ ምቹ ተደርጎ የተሰራው ነው። ሁለተኛ እዚህ ጋር የምታዩት የፈለጉት ፈሳሽ ነገር ቢኖር፣ እዚህ ውስጥ የፈለጉት ፈሳሽ ነገር ቢኖር ምንም ያለ ምንም ሀሳብ እዚህ ውስጥ ይኖራል። ከዛም በኋላ እዚህ እንደምታዩት at any time ምን ማድረግ ይቻላል? መቆጣጠር ይቻላል። At any time ይሄን መቀየርና ማስገባት ይቻላል ማለት ነው። አሁንም ይሄም የምታዩት የ health based አንድ product ኣችን ነው። ስፖንሰር የተደረግነው አንድ የአህሪ ፕሮጀክት በጅማ ዩኒቨርሲቲና በአህሪ ፕሮጀክት የሚሰራ collaborative project ነው። ስሙ ምንድነው? GIT vent ነው። Ambu bag based ventilator ነው። ያ ምንድነው የሚያደርገው? በኮቪድ time በጣም ተቸግረን የነበርነው የኦክሲጅን እና የ ventilation system እጥረት አጋጥሞን ነበር። በኮቪድ time ነው የተጀመረው ይህ ፕሮጀክት። ትልቁ ዓላማ በቀላሉ ventilation መስጠት፣ ቢያንስ basic parameter ኦችን አሟልተን ለ ventilation mechanical ventilation system መስጠት ነው ዋናው ትልቁ target ኡ ማለት ነው።
በጂማ ዩኒቨርሲቲ ተማሪዎችና መምህራን ከሀሳብ ወደ ተግባር ተቀይሮ ለምርት ደረጃ ከበቁ ፕሮጀክቶች መካከል በኢንስቲትዩቱ የሜካኒካል ኢንጂነሪንግ መምህር የሆኑት የመምህር ፍቅሬ ገብሬ የፈጠራ ውጤት ተጠቃሽ ነው።
ብሎኬትንም መንገድ ላይ ቴራዞንም መስራት ይቻላል፣ የ charcoal መስራት ይቻላል። ስለዚህ አሁን አንድ ሰው መጀመሪያ ብሎኬት ብቻ ለማምረት ከገዛ በኋላ ሌሎቹን ቢፈልግ ከኛ መጥቶ እንደ spare part መግዛት ይችላል። ስለዚህ Spare part ኦቹን አምርተን እንሰጣለን። Simply አይተን እንደሆነ ብረቶቹ ማሽኑ 90 ምናምን 95% አካባቢ ከአንድ አይነት ብረት ነው የሚሰራው። ስለዚህ የ spare part ችግር የለም። At any time በጠየቁን ሰዓት ወዲያውኑ አምርተን መስጠት እንችላለን። እነዚህ ምንድን ናቸው? ያው በግማሽ ያለቁ ናቸው። እዛኛው room እንበይዳለን፣ እዚህኛው room እንቆርጣለን። እቃዎቻችንን የተቆረጡትን እዚህ ጋር አስቀምጠን በተወሰነ መንገድ ተበይዶ ሲያልቅ አምጥተን እዚህ እናስቀምጣለን። ስለዚህ በ process አለው። ይሄኛው አሁን ምንድነው ዋናው body ው ነው። ቅድም ያያችሁት የማሽኑ ዋና body ው ነው። ስለዚህ ዋና body ዎቹ አልቀዋል። ስለዚህ የቀሩት ምንድናቸው? ትናንሽ ነገሮች እዚህ ጋር የሚጨመሩ አሉ። ስለዚህ እነሱን አሁን እየቆረጥን እየጨረስን ስለሆነ ልክ ስንጨርስ ምንድነው አምጥተን እዚህ ጋር አድርገን ገጣጥመን እንጨርሳለን ማለት ነው። ምንድነው እዚህ ጋር ለመግለጽ የምፈልገው እነዚህ ወደ ስምንት ማሽኖች ናቸው። እዚህ ጋር ማየት እንደምትችሉ ሶስት አሉ። እዛኛው room ተጨማሪ ሁለት አለ። እነዚህን ማሽኖች የሰራሁት ያው በተወሰነ መንገድ ከ UNDP የተወሰነች ፈንድ ነበረች። Normally ለእንደዚህ አይነት ስራ purpose ተብሎ ሳይሆን ከዚህ ጋር ተያይዞ የሆነ ሰራለሁ ብዬ የተወሰነ ፈንድ ወሰድኩ። ከዛ የተወሰነች በመውሰድ እና ከራሴም ገንዘብ ጨምሬ የተወሰኑ ግለሰቦችና ድርጅቶች ማሽኑን ለመግዛት ባሳዩት ፍላጎት ለነሱ ለመሸጥ ነው የሰራሁት። ስለዚህ እነዚህ የመጀመሪያ ዙር የሚሸጡ ማሽኖች ይሆናሉ ማለት ነው።
የብሎኬት ማምረቻ ማሽኑ በግንባታ ቁሳቁስ አቅርቦትና ምርት ላይ ለተሰማሩ አሊያም የኤሌክትሪክ ኃይል ባልተዳረሰባቸው አካባቢዎች አስተማማኝና ዘርፈ ብዙ አገልግሎት ለመስጠት የሚያግዝ ነው።
Continuous የሆነ research እንሰራለን። ለምሳሌ አሁን ይሄን ማሽን የሚጠቀሙ ሰዎች በሆነ መንገድ የተሰጠውን procedure ስተው እንኳን ቢሰሩ ማሽኑ በቀላሉ እንዳይሰበር ተደርጎ በጣም ትልቅ safety እንትን ወስደን material ኡን በጣም ጠንካራ የሆነ material ነው የምንጠቀመው። ለምሳሌ አሁን ይሄ ማሽን የ quality ውን compromise ባደርግ ቅድም ያልኩ 60 ሺህ ብር ነው አምርቶ ለመጨረስ የሚፈጀው ብያለሁ። Quality ውን compromise ላድርግ ብል በ30 ሺህ ብር ሰርቼ መጨረስ እችላለሁ። ነገር ግን እኛ ምንድነው ያው የመጀመሪያ product ም ከመሆኑ የተነሳ quality መሆን አለበት፣ ሂዶ ለረጅም ጊዜ እንዲያገለግል። ያው target ኣችን ለወጣቶች ስራ አጥ ለሆኑ ልጆች ወስደው ይሄን አምርተው ቢዝነስ አድርገው ራሳቸውን ህይወታቸውን እንዲቀይሩ ስለሆነ ወዲያውኑ እንዲበላሽባቸው አንፈልግም። ስለዚህ ለረጅም ጊዜ እንዲጠቀሙ አስበን ስለሆነ quality ው በጣም አስተማማኝ ነው። የአንድ አመት ዋስትና እንሰጣለን። Currently ለምሳሌ ብንወስድ ይሄ ማሽን ሰርቶ አንድ ማሽን ለመጨረስ 60 ሺህ ብር ይጨርሳል። 60 ሺህ ብር ይፈጃል። ነገር ግን like ከ4 አመት 3 አመት በፊት 30 ሺህ አካባቢ ነበር። ስለዚህ በየጊዜው እንደየገበያ ሁኔታ ይወሰናል። ሰርቶ ለመጨረስ ይሄን በአንድ ቀንም መጨረስ ይቻላል። As long as ይሄ facility ው እና ፍላጎቱ እስካለ ድረስ ማለት ነው።
በግብርናው ዘርፍ ለተሰማሩ የህብረተሰብ ክፍል ምርትና ምርታማነት መቀነስ በምክንያትነት ከሚነሱ ጉዳዮች አረምና ተባይ ዋነኞቹ ናቸው። በሀገሪቱ ያልዘመነ የግብርና አሰራር ሂደት ላይ ተደምሮ 40% ገደማ የሚሆነው የግብርና ምርት መጠን በማሳ ላይ ያለ በአረምና ተባይ ምክንያት ይባክናል። ለግብርናው ዘርፍ ምርታማነት መቀነስ መንስኤ የሆኑትን አረምና ተባይን የመለየትና የመከላከል ስራው ከፍተኛ የሰው ኃይልና ወጪ የሚጠይቅ በመሆኑ የዚህን ችግር አሳሳቢነት በማጤን መፍትሄ ሊሆን የሚችል ይህን ሁሉ ድካምና ወጪ የሚቀንስ በዩኒቨርሲቲው የሜካኒካል ኢንጂነሪንግ መምህር አማኑኤል ተስፋ የተሰራው ድሮን የፈጠራ ሀሳብ ውጤት ነው።
ግብርና ዘርፉ ላይ የ pest፣ plant disease እና weed identification በ human power ነው እና በጣም labor intensive ነው። ለዛ ያን በተጨማሪ ምንድን ነው ያለን expertise ኦች በጣም ትንሽ ናቸው። Because አገራችን ኢኮኖሚው ራሱ የሚተዳደረው በግብርና ነው። እዛ expertise ኦቹ ትንሽ መሆን አብዛኛውን farmer address ማድረግ አይችሉም እና ያን role እንዲጫወት አንደኛው እሱ ነው። ሁለተኛው ትልቁ ምክንያት ደግሞ አገራችን 40% በሰብል ምርታማነትን ታጣለች። በምን ምክንያት? በአረምና በተባይ። ለዛ ይሄን ስናይ ደግሞ ግብርናችን ዘርፍ ስናይ ገና በእድገት ደረጃ ያለ ነው።
እዛ ይሄን አክል ተለፍቶበት ደግሞ 40% ስናጣው፣ ይሄ እንግዲህ ከ post harvesting በፊት ነው። Post harvesting በፊት 40% ካጣን፣ harvest ካደረግን በኋላ ስወቃ ያለውን ደግሞ ምርት በዛ ልክ ካጣን የምናገኘው በጣም ትንሽ ነው ማለት ነው። እዛ ያችን ሁለቱ ናቸው፣ እነዚህ ሁለቱ መነሻዎች ናቸው ይህን ፕሮጀክት ለመስራት ያነሳሳን።
ድሮኑ በ machine learning ሂደት በተሰጠው መረጃ መሰረት በአርሶ አደሩ ማሳ ላይ ምርትን የሚጎዱ ችግሮችን መለየት ብቻ ሳይሆን መፍትሄም የሚያመላክት ነው።
Machine learning tool ነው። ከ artificial intelligence ውስጥ አንዱ system ነው። በኮምፒውተር ነው የሚሰራው። ግን ምንድነው እኛ እናስተምረዋለን። ለምሳሌ ይሄኛው አረም ነው ብለን መጀመሪያ በ image classify አድርገን እናስተምረዋለን። ካስተማርነው ይሄኛው በቆሎ ነው ብለን እናስተምረው፣ ከዛ ውጭ ያሉትን በቆሎ ነው ብለህ ውሰድ ብለን እናስተምረዋለን። ካስተማርን በኋላ ኮምፒውተር ላይ load ይደረጋል። ያ ኮምፒውተር onboard ቅድም Raspberry ብዬ ጠቅሼዋለሁ። እዛ ላይ load ከተደረገ በኋላ ልክ footage ኡን ሲወስድ፣ ድሮን እየበረረ ሲወስድ ከዛ ውስጥ analyze አድርጎ እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ምን አለ፣ አረም አለ ብሎ identify ያደርግና data ውን እስከነ coordinate፣ GPS coordinate አንድ ላይ መዝግቦ ይዛል ማለት ነው። እዛ like የበሽታ ኢንፌክሽን ከሆነ በሽታውን ቶሎ identify ካደረገ even system ኣችን፣ AI system ኣችን ለዛ የሚሆነውንም ጸረ ተባይ recommend ያደርጋል። ሁለተኛው function አረምን መለየት ነው። አረምን ከቡቃያዎች መለየት። ለዛውም ለአረሙም ደግሞ እንደዛው ምን ይረጫል ማለት ነው? ጸረ አረም ይረጫል ማለት ነው። ለዛ ያን information ትልቁ የዚህ ስራው information ኑን ማግኘትና information ኑን store አድርጎ መያዝ ነው። ያን information either ለ farmer መስጠት ወይ cloud ላይ store ማድረግ። So ሶስተኛው ደግሞ field map ማድረግ። አጠቃላይ ለምሳሌ 20 ሄክታር ካለኝ ያ 20 ሄክታር ላይ ያለውን የ crop እድገቱ ምን ይመስላል የሚለውን map ማድረግ ይችላል ነው። ከሱም በተጨማሪ ገና ቡቃያ ላይ እያለ የቱ ጋር ነው ቡቃያዎች ያልበቀሉት የሚለውን information extract አድርጎ ለ farmer ኡ መስጠት ይችላል። ያ ምንድን ነው የሚነግረን? ቶሎ measure እንዲወስድ ነው። Farmer ኡ ለምሳሌ በ irrigation ወይ ውሃ ስላልጠጣ ነው ወይ እዛ ጋር ቡቃያዎች ያልበቀሉት or ምንድነው ችግሩ የሚለውን analysis ሰርቶ ቶሎ measure እንዲወስድ ነው። በአራተኛ ደረጃ የ soil moisture content map ማድረግ ነው። የ soil moisture content map ማድረጉ irrigation ውሃ የምናጠጣ ከሆነ የቱ ጋር ውሃ አልደረሰም የሚለውን ልናገኝ የምንችለው moisture ኡን ስናየው ነው። እዛ እነዚህ ነገሮች በምን ይሰራሉ? ካሜራ ናቸው፣ sensor ካሜራዎች። አንድ multispectrum camera፣ ሁለት infrared camera፣ ሶስተኛ thermal camera። Thermal ካሜራውን ለ moisture እንጠቀመዋለን። ለ multispectrum ካሜራውን ደግሞ RGB እንዲሰጠን እናደርጋለን። Infrared ኡን ደግሞ የ infrared light ኡን ብቻ እንዲሰጠን እናደርጋለን። ከዛ ውስጥ NDVI የሚለውን calculate ያደርግልናል ማለት ነው። Normal difference vegetable index። ያ map ለ AI ዩ turning point ናት። ከዛ data ላይ ነው extract አድርጎ location ኑንም everything አስቀምጦ ለ farmer ኡ information ኑን feed የሚያደርገው ማለት ነው። ቀድሞ ከተሰሩት የተሻለውና የተሻሻለው ነገር እነዚህ የምንሰራቸው ነው። ይሄ እነዚህ ከመሬት ላይ ድሮኑን ከፍ ማድረግ እኛ የሰራናቸው ዲዛይኖች ናቸው። እነዚህ በሙሉም እኛ የሰራናቸው ዲዛይኖች ናቸው። እዚሁ ያመረትናቸው በ 3D printer including። እሱ ብቻ አይደለም። ይሄ propeller ገበያ ላይ የሚገኝ ነው። ይሄኛው propeller እኛ ራሳችን ያመረትነው ነው። በ experiment ደረጃ test አድርገነዋል። ይሄ የተሻለ የማንሳት አቅም እንዳለውም ሰርተንበታል። ችግሩ ምንድን ነው? ይሄ propeller እንደዚህ stiff አይደለም። ለዛ እዚህ ያለን አሁን የ manufacturing ቴክኖሎጂያችን ለዚህ የሚሆን አይደለም ማለት ነው። ለዚህ ምክንያቱም at high speed ላይ እዚህ ጋር የምናያቸው propeller ኦች አሉ የተበጠሱት። በጣም speed ኡን በጨመርን ቁጥር፣ የዚህ rotation speed በጨመርን ቁጥር ይሄ bend እያደረገ ይመጣል። በእኛ በ software analysis ም በሰራነው ልክ እንደዛ እያሳየን ነው። So ከዛ በኋላ bend ሲያደርግ ይሄ brittle material ስለሆነ ምንድነው የሆነው? ምን ይሆናል? እየተበጠሰ ያስቸገረን ማለት ነው። ግን ከዚህም በተሻለ በ plastic injection Mold ም design አድርገን ጨርሰናል። Like carbon fiber material ኦችን ከዛም መሰራት ይችላሉ። ግን ቴክኖሎጂው አሁን I think በእኛ ሀገር ላይ አልደረሰበትም። ግን በእኛ ዲዛይን ደረጃ ሰርተን በ experiment አስደግፈን በዚህ ደረጃ ላይ እንገኛለን ማለት ነው። So እነዚህን የምናያቸው በሙሉ በእኛ ዲዛይን ናቸው። ዲዛይኖቹ ምንድነው vary የሚያደርጋቸው? ድሮን በዚህ ብቻ መብረር ይችላል። ይሄ ድሮን በዚህም መብረር ይችላል። Because እዚህ ጋር ያለን sensor በጣም ትንሽ ከሆነ height ኡ ላይ size ወይም volume የምንለው ማለት ነው። ከዚህ የምንበልጥ ከሆነ ምን ማድረግ እንችላለን? ወደዚህም ከፍ ማድረግ እንችለዋለን ማለት ነው።
ዩኒቨርሲቲው በቀጣይ የፈጠራ ሀሳብ ማጎልበቻ ማዕከሉን ለማጠናከር የሚያስችለውን አስፈላጊ ግብዓቶችን በማሟላት በሀገሪቱ የሳይንስና ቴክኖሎጂ እድገት ውስጥ ሚናውን የበለጠ ለማሳደግ የሚያስችለውን አዳዲስ የትምህርት ክፍሎችን በመክፈት ጭምር ዓለም አቀፍና ተመራጭ የትምህርት ተቋምነቱን ለማሳደግ የሚያስችለውን ስራ በማከናወን ላይ ይገኛል።
International ኡ አሁን የፈጠራ ማጎልበቻ ማዕከሉን እንድንሰራ የ UK Aid ወይም ራሳ የሚባል ድርጅት እነሱ ናቸው የ support ያደረጉን። Second round ም አለው። ይሄ 3D printing machine ማለት ነው። 3D printing machine ማለት ማሽን ሰርተህ 3D print አድርጎ የሚያሳይ device ኡ እንዳለ ያመጣዋል። ከዛ ሙከራውን እዛ ላይ ነው የምናደርገው ማለት ነው። ሰው ከሀሳብ product እስኪያመጣ ድረስ product ኡ በ 3D machine እና ትላልቅ 3D ማሽኖች እየመጡልን ነው። በሚቀጥለው phase ደግሞ ከእነዚህ 3D ማሽኖች የሚሰሩት እነዚህ አሁኖቹ ፕላስቲክና ማይካ አይነት ነገር ነው የሚሰሩት። የሚቀጥሉት ግን በ carbon fiber በመጠቀም actual እቃ የሚያመርት የሚሆን 3D printer ገዝተን ስራ ላይ እናውላለን ብለን ጅማ ዩኒቨርሲቲ የምህንድስና ተማሪዎችና የ computing ተማሪዎች internationally competent እንዲሆኑ በማለት accreditation ጀምሯል። አሁን ሶስተኛ ዓመታችን ነው። 2 ዓመት ነው የሚቀረን። በአንድ ዓመት ተሰጥረነዋል። 2023 January ላይ or in January ላይ international accreditation እናገኛለን ብለን እናስባለን።